የሐና ጩኸቷ ሳሙኤል እንዲወለድ ነበር። ልቧ በዚህ ሁኔታ ለመጨረሻ ጊዜ ሲማረር፣ ምክንያቱም መስዋዕት የምታቀርብለት ልጅ የላትም። መጨረሻ መጨረሻው አለው። ምንን ነገር ውስጣችሁ አምርሮ እየጠየቀ እንደሆነም አላቅም። ከዛ ካህኑን ኤሊ እንደዚህ ያለችው፣ አይ እኔ ጩኸቴ ከእግዚአብሔር ጋር ነው፣ ሂጂ እግዚአብሔር ልመናሽን ይቀበልልሽ አላት። ከዛች ቀን ጀምራ አዝና አልታየችም ይላል። ሐናም ስትጸልይ እንዲህ አለች ይላል፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ። ምን እየጠየቃችሁት እንደሆነ አላውቅም። በምሬት ውስጥ በጥያቄ ብዛት ውስጥ ይሁን አላውቅም። አንድ ቃል ላወጣላችሁ ነው በፊታችሁ የተገኘው። ምንድነው ያስመረራችሁ? ሻሎም ቅዱሳን፣ በተለያየ የዓለም ክፍል ሆናችሁ ይህንን ቪዲዮ የምታዩ የእግዚአብሔር ጸጋና ሰላም ለሁላችሁም ይሁን። ዛሬ በፊታችሁ የቀረብኩት መጽሐፍ ቅዱሴን እያነበብኩ በነበረበት ሰዓት በጣም የባረከኝን የእግዚአብሔር ቃል ላካፍላችሁ ነው። በዚህ ቃል ደግሞ የእግዚአብሔርን ቃል በረከት በሕይወታችሁ ላይ ልጠራ ነው በፊታችሁ የተገኘሁት። እንግዲህ መጽሐፍ ቅዱስ በጣም ደስ የሚል መረዳቶችን፣ መገለጦችን፣ መንፈሳዊ ምሪቶችን የሚሰጠን ቃል ያለበት ነው። ትልቅ የእግዚአብሔር ቃል መረዳት የምናገኝበት፣ እግዚአብሔርን እውቀት የምናገኝበት፣ ስለ እግዚአብሔር የምናውቅበት፣ መንፈሳዊ ሕይወታችንን የምናድስበት፣ ብዙ ነገሮችን የምናወጣበት ትልቅ ስጦታችን እግዚአብሔር የሰጠን መጽሐፍ ቅዱስ ነው። መጽሐፍ ቅዱስ ማለት ለአንድ ሰው ልክ አንድ ማሽን የሚሰራበት manual እንዳለው ሁሉ መጽሐፍ ቅዱስ ለኛ የሕይወት manual ኣችን ነው እና መጽሐፍ ቅዱሴን እያነበብኩ በነበረበት ሰዓት በዚህ ወይ አይቼ የማላውቀውን ትልቅ መረዳት እግዚአብሔር ሰጠኝ። እንደዚህ ብዬ ነው በዚህ ቃል ማስተምራችሁ። ጥቂት ደቂቃ ነው፣ ልባረካችሁ ነው በፊታችሁ የተገኘሁት። እግዚአብሔር ለቅሷችሁን፣ የተማረራችሁበትን፣ ያለቀሳችሁበትን ነገር አፍ አድርጎ እንዲያወራ ያደርግላችኋል ነው የዛሬ መልእክት። ኢየሱስ ጌታ ነው። መጽሐፍ ቅዱስ ካላችሁ አንደኛ ሳሙኤል ምዕራፍ 1 ቁጥር 10 እና 11 ላንብብላችሁ። ይሄ ታሪክ እንደምታውቁት ስለ ሐና ነው የሚያወራው። በኤፍሬም ሀገር የምትገኝ ሐና፣ ሌላ ደግሞ ፍናና የምትባል ሴት፣ ሐናና ፍናና የሚባሉ ሴቶች ነበሩ። ስለ እነሱ ታሪክ ያወራል። እንግዲህ ታሪኩን ሁላችሁም ታውቃላችሁ። ፍናና እጅግ በጣም ሐናን ታስመርራት የነበረ፣ ብዙ ነገር ትላት የነበረ፣ በልጆች ምክንያት በመካንነቷ ምክንያት ብዙ ነገር ትላት የነበረች፣ ነቀፋ የነበረባት፣ ነቀፋ ቢኖርባትም ግን ባሏ በጣም የወዳት የነበረ፣ ስጦታዎች የሚመጣላት ነገር የውስጧን ሐዘን ያልሻረላት ሴት ናት እና ስለሷ ነው እዚህ ክፍል ላይ የሚወራው። ላንብላችሁ ቁጥር 10 እና 11። እርሷም ይላል በልቧ ትመረር ነበር፣ በእግዚአብሔር ፊትም ጸለየች፣ ጽኑ ለቅሶም አለቀሰች። እርሷም አቤቱ የሰራዊት ጌታ ሆይ የባሪያህን መዋረድ ተመልክተህ ብታስበኝ እኔንም ባትረሳ ለባሪያህ ወንድ ልጅን ብትሰጥ እድሜውን ሁሉ ለእግዚአብሔር እሰጠዋለሁ፣ ምላጭም በራሱ ላይ አይደርስም ብላ ስዕለትን ተሳለች ይላል። ክብር ለእግዚአብሔር ይሁን። በዚህ ስፍራ ላይ እንግዲህ ስለ ሐና ታሪክ ስትሰሙ ሐና ምናልባት ይሄ የመጽሐፍ ቅዱስ ክፍል በአንድ ምዕራፍ ውስጥ በአጫጭር statement ነገሩን ስለጻፈልን ቀላል ሊመስል ይችላል። ነገር ግን ሐና በጣም ትመረር የነበረው ለአንድና ለሁለት ቀናት አይደለም፣ ለአንድና ለሁለት ዓመታትም አይደለም፣ ለብዙ ዓመታት ነው። ምክንያቱም ፍናና መጽሐፍ ቅዱስ ብዙ ልጆች እንደነበራት፣ ወንዶችና ሴቶች ልጆች እንደነበራት ይናገራል። እንግዲህ ወንዶችና ሴቶች ልጆች አላት ማለት ልጆቹ በተወለዱ ጊዜ በጣም ታስመርራት ነበር ተብሎ ከተጻፈ በተወለዱ ጊዜ ሁሉ፣ ሲጫወቱ ባሉ ጊዜ ሁሉ፣ ስለ ርስት ይወራ ስለምንም ነገር ይወራ፣ እጅግ every time ባየቻቸው ቁጥር የምትማረርና የምትበሳጭ ነበረች ማለት። ነገር ግን ልቧ ምንም ያህል ቢያዝን፣ ሐዘን ውስጥ ጥያቄ ውስጥ ቢገባም፣ እጅግ በጣም ብትቆጣም፣ ነቀፌታ ቢኖርባትም ባሏ ግን በጣም treat ሊያረጋት ይሞክር ነበር። ነገር ግን አንዳንድ ጊዜ በሕይወታችን እንኳን እንደዚህ አይነት ነገሮች በሚያልፉበት ጊዜ ሰዎች የሚያደርጉት መልስ፣ ሰዎች ወደኛ ያላቸው approach ምንም አይነት ምላሽን ላይሰጠን ይችላል። መጽናኛም ላይኖር ይችላል። የአንዳንዱ የህይወት ጥያቄ ገንዘብ የሚመልሰው ላይሆን ይችላል። ሰዎች የማይመልሱት ላይሆን ይችላሉ። አንዳንድ ጊዜ ውስጣችን ምድረ በዳ የሆነ ቦታም ሊያሳልፍ ይችላል። እግዚአብሔርና እግዚአብሔር ብቻ ሊረዳን የሚችለው ቦታዎች ላይም እናሳልፋለን። ብዙ ጊዜ በእንደዚህ አይነት ሁኔታ ውስጥ የውስጣችንን ጩኸት ብናወራና ብናስረዳ እንኳን የሚረዳን አናገኝም። እያወራን የተረዱን ቢመስለን እንኳን ውስጣችን ይነግረናል፣ comfort አይሰማንም። ሐና እንግዲህ አስበዋል። ለአንድ ቀን አይደለም፣ ለሁለት ለወራትም አይደለም፣ ለዓመታት ወንዶችና ሴቶች ልጆች ለፍናና ሲወለዱ እግዚአብሔር ልጅን ሲሰጣት በተወለደ ጊዜ ሁሉ ታስመርራት ነበር። እንግዲህ ዛሬ በፊታችሁ የመጣሁት ይሄን የመጽሐፍ ቅዱስ ክፍል ሳነብ እግዚአብሔር ምን እየጠየቃችሁት እንደሆነ አላውቅም። በምሬት ውስጥ በጥያቄ ብዛት ውስጥ ይሁን አላውቅም። ምን አይነት ነገር ደግሞ በምታውቁት ሰው ፊት ወይ በቤተሰባችሁ ውስጥ አንገት አስደፍቷችሁ እንደሆነ አላውቅም። እግዚአብሔር ግን ዛሬ ተናግሮኝ በፊታችሁ የመጣሁት አንገት የደፋችሁበት ነገር በኩራት አፍ ሆኖ ይናገርላችኋል ልላችሁ ነው። ኢየሱስ ጌታ ነው። እንግዲህ በዚህ ስፍራ ላይ አስቡት፣ በባሏ ትወደዳለች። ግን ባሏ በጣም ቢወዳትም፣ ባሏ እጅግ በጣም ቢንከባከባትም፣ ግን ባሏ የሚፈልገውን ነገር ከሷ እንዳልሰጠችው ነው የሚሰማት። ባሏ መጥቶ አንቺ ከ10 ልጆች አትበልጭብኝም ወይ? ይሄን ባደርግልሽ እኔ አልበልጥብሽም ወይ? ይሄንን ሁሉ ቢያወራም ይሄ ነገር መልስ ሊሰጣት አልቻለም። ይሄ ነቀፌታዋ ነበር። የፈለገ በባሏ ዘንድ ብትወደድም፣ እንግዲህ እንደ culture እንኳን ነገሮችን ካየነው እንደዚህ አይነት ነገሮች ሁል ጊዜ በሰው ዘንድ ነቀፌታን፣ በሰው ዘንድ ምንድን ነው እንደዚህ አይሆንም እንዴ፣ መቼ ነው እንደዚህ የሚፈጠረው የሚሉ፣ አስቡ። ከህዝቡ ንግግር የበዛበት ሰው ነው ነቀፌታ አለብኝ የሚለው። ይሁን የአካባቢ ወሬም ስላለ እንግዲህ አንድ ቤት አብራት ከምትኖራት ሴት every time እንደዚህ አይነት ነገር ሲነሳ የፈለገ ባሏ ሊያጽናናት ቢፈልግም ልቧ ግን ወደዛች ሴት እንደሄደ ነው የምታስበው። ባሏ ደጋግሞ ቢሄድም እንግዲህ አስቡት፣ እግዚአብሔር ቤት እየተመላለሱ በየዓመቱ መስዋዕት ሊያቀርቡ እየሄዱ ለልጆቻቸውም ለሁሉም መስዋዕት ወደ እግዚአብሔር ደጅ ይዘው በሚሄዱበት ሰዓት መሄድ እንኳን ውስጧ እስኪመረር ድረስ ትሆን ነበር። ምክንያቱም መስዋዕት ያቅርቡ፣ ወደ እግዚአብሔር ቤት ይሂዱ፣ እግዚአብሔርን ይፈልጉ እንጂ ነቀፌታ still አለ። እንዴት ነው እግዚአብሔር ቤት እየተመላለሰች፣ እንዴት ነው እየጸለየች፣ እንዴት ነው እየጠየቀች የማይመለስላት የሚል ነቀፌታ አለ። እንግዲህ every time ወደ እግዚአብሔር ቤት ስትሄዱ፣ ወደ እግዚአብሔር ደጅ ስትሄዱ የእናንተን ሁኔታ፣ የእናንተን ችግር፣ የእናንተን ጥያቄ የሚያውቅ ሰው አስቡት ምን ሊል እንደሚችል። ጌታን እየተከተሉ፣ ጌታን እየጠየቁ፣ እያለቀሱ፣ እየጠየቁ፣ እንደዚህ እየሆኑ ብዙ አይነት ነገር ይነሳል። እንግዲህ ሐና ደጋግማ ወደ እግዚአብሔር መቅደስ ወደ ኤሊ ጋር ወደ ካህኑ ጋር ስትሄድ every time ውስጧ ምን ያክል እየደማ እንደምትሄድ አስቡት፣ ደጋግማ ስትሄድ። ምክንያቱም መስዋዕት የምታቀርብለት ልጅ የላትም። Every time ነቀፋ ወደ እግዚአብሔር ቤት እየሄደች እንኳን እግዚአብሔር ጸሎቷን መለሰላት እንኳን የተባለ ነገር የለም። እንግዲህ አስቡት ልቧ በዚህ ሁኔታ ለመጨረሻ ጊዜ ሲማረር፣ ያ ማለት እንግዲህ በሕይወታችንም ሁል ጊዜ ጥያቄ እንጠይቃለን፣ የሆኑ ነገሮች እንለምናለን። መጨረሻ መጨረሻው አለው። ውስጣችን እስከ መጨረሻው አምርሮ የሚጠይቅበት time I don't know፣ አላቅም። ምንን ነገር ውስጣችሁ አምርሮ እየጠየቀ እንደሆነም አላቅም። ምንም ነገር ልባችሁ በኃይል እግዚአብሔር this is the end፣ መጨረሻው ይሄ ነው፣ እግዚአብሔር ሆይ መልስልኝ ብላችሁ የጠየቃችሁት ምን እንደሆነም አላውቅም። ግን ሐና በዛ ስፍራ የመጨረሻ ውስጧ በእልህና በምሬት ነበር የምታለቅሰው የነበረው። ሁኔታዋ የስንት ዓመት የተማረረ ጩኸት ከውስጧ እንደወጣ የምታውቁት ካህኑ ኤሊ እንኳን ካህን ሆኖ ስንት ሰው እየተመላለሰ እግዚአብሔር ቤት እየመጣ በሚጠይቅበት ጊዜ እንኳን እሷ ስትመጣ ምነው አብደሽ ነው እንዴ፣ ሰክረሽ ነው እንዴ የመጣሽው እንዲላት አድርጎታል። ያ ማለት የተጠራቀመ ብሶት ውስጧ ጩኸት ነበር ማለት ነው። ነገር ግን እግዚአብሔር በጩኸቷ ውስጥ መልስን የሚሰጥበት የመጨረሻ ቀን ነበር። ምክንያቱም የመጨረሻ የምሬት ቃል ከውስጧ ስለወጣ። ከዛ ካህኑን ኤሊ እንደዚህ አለችው፣ አይ እኔ ጩኸቴ ከእግዚአብሔር ጋር ነው። ልክ ይሄንን ነገር ስትናገር እኔ አልሰከርኩም እንዲህ አልሆንኩም ብላ ስትነግረው ካህኑ ኤሊ ሂጂ እግዚአብሔር ልመናሽን ይቀበልልሽ አላት። ነብይ ነው። ልመናሽን ይቀበልልሽ ብሎ ሲሰዳት ከነብይ አፍ ቃል ሲወጣ ምን ማለት እንደሆነ ታውቃለች። ከዛ በኋላ እንደዚህ ይላል መጽሐፍ ቅዱስ፣ ከዛች ቀን ጀምራ አዝና አልታየችም ይላል። ስለዚህ አንድ ቃል ላወጣላችሁ ነው በፊታችሁ የተገኘሁት። ምንድነው ያስመረራችሁ? ምንድነው እጅግ ያስቆጣችሁ? ምንድነው በሰው ፊት ነቀፌታን ያደረገባችሁ? ምንድነው ጥያቄያችሁ? እግዚአብሔር ነቀፌታችሁን ጥያቄያችሁን መልስ አድርጎ ይሰጣችኋል ብዬ ነው በፊታችሁ የተገኘሁት። ምክንያቱም የሐናን ታሪክ ስትሰሙ እግዚአብሔር ልመናዋን ሰማ፣ ጩኸቷን፣ ጥያቄዋን ሰማት፣ መለሰላት። የገረመኝ ነገር ስሙኝ፣ ምዕራፍ 2 ላይ እንደዚህ ይላል፣ ላንብብላችሁ። በጣም የሚገርመኝ ቃል ልክ ምዕራፍ 2 ላይ እንደዚህ አለች። እግዚአብሔር ጥያቄዋን ከመለሰላት በኋላ ልጇንም አምጥታ ከሰጠች በኋላ አፏ ተከፍቶ እንደዚህ አለች። ሐናም ስትጸልይ እንዲህ አለች ይላል፣ ልቤ በእግዚአብሔር ጸና፣ ቀንዴም በእግዚአብሔር ከፍ ከፍ አለ፣ አፌም በጠላቶቼ ላይ ተከፈተ፣ በማዳንህ ደስ ብሎኛል አለች። እንግዲህ አስቡት፣ ሐና ለማንም ልጅ ሰጠኝ ልጅ ሰጠኝ እያለች አላወራችም፣ ለማንም ሄዳም አልተናገረች። ወደ እግዚአብሔር ቤት ግን ከመሰወሪያዋ ውስጥ ከተደበቀችበት ውስጥ ወጥታ ልጇን አምጥታ ከሰጠች በኋላ በድፍረት አንድ ነገር ተናገረች። አፌ በጠላቶቼ ላይ ተከፈተ አለች፣ በማዳንህ ደስ ብሎኛል አለች። ከዛ በኋላ እኮ ተናግራለች፣ በኩራት አትናገሩ አትታበዩ እያለች ህዝቡን ተናግራለች። ሐና አፏ ተከፍቶ እንዲህ አለች ለሰው የሚል ነገር አታነቡም። ታዲያ ሐና ምንን አውቃ ነው አፌ በጠላቶቼ ላይ ተከፈተ ያለችው? ስሙኝ፣ የሐና ጩኸቷ ሳሙኤል እንዲወለድ ነበር። ሳሙኤል ደግሞ ተራ ወሬ የአንድ ተራ ጩኸት መልስ ብቻ አይደለም። ሳሙኤል ድምፅ ሆኖ ነው የተወለደው። ሳሙኤል ከእግዚአብሔር ዘንድ voice ሆኖ ነው የተወለደው። አፏ በጠላቶቿ ላይ እንዲከፈት ያስቻላት፣ አፌ ተከፈተ ብላ እንድትናገር ያደረጋት ትልቁ መረዳት መንፈስ ቅዱስ የሰጣት መረዳት ሐና የወለደችው ልጅ 120 ግዛት ሙሉ ድምፁ የሚሰማ፣ ከዳን እስከ ቤርሳቤህ የተናገረው ነገር የማይሻር፣ እስከ 120 ግዛት ድረስ የሚሰማ፣ ንጉሥ እሱ ተናገረ ማለት የሚንቀጠቀጥለት ነብይን የወለደችው። ስለዚህ አፏ ሳይሆን የወለደችው ልጅ ነው አፍ የሆነላት ማለት ነው። ዛሬ በጌታ በኢየሱስ ስም እናገርባችኋለሁ። ነቀፌታን በተቀበላችሁበት፣ በሰው ሁሉ ፊት አንገታችሁን በደፋችሁበት በዛ ጥያቄ እግዚአብሔር በሰው ሁሉ ፊት ያን ጥያቄ ድምፅ አድርጎ ለእናንተ የሚናገር የምስራች አድርጎ እንዲመልስላችሁ ባረኳችሁ። ነቀፌታችሁ እንዲነሳ፣ መልሳችሁ ተራ መልስ የሆነ የጥያቄ መልስ ብቻ ሳይሆን የሚያወራ ትውልድ የሚናገረው መልስ እንዲሆንላችሁ ባርኪያችኋለሁ። ነገራችሁ ሁሉ ይሰማላችሁ። እግዚአብሔር ልመናችሁን ይቀበልላችሁ። በረከታችሁ በቤታችሁ ይብዛላችሁ። ነገራችሁ ሁሉ እንዲትረፈረፍ እግዚአብሔር ነቀፌታዬን አስወገደ፣ አፌን ከፈተልኝ የምትሉት፣ እግዚአብሔር ነቀፌታዬን አስወገደ፣ አፌን ከፈተልኝ የምትሉትን በረከት እንዲሰጣችሁ ባርኪያችኋለሁ። ልመናችሁ ሁሉ በእግዚአብሔር ፊት ሞገስን ያገኝ፣ ተቀባይነትን ያገኝላችሁ። ባረኳችሁ። In Jesus' mighty name it is done። እግዚአብሔር በዚህ ቃል ትልቅ የምስራች በሕይወታችሁ ውስጥ እንደሚከፍት አምናለሁ። ደግሞም ለቻናላችን አዲስ የሆናችሁ ደግሞ ይሄን channel subscribe እንድታደርጉ፣ ለሌሎች ደግሞ እንዲደርስ share እንድታደርጉ በጌታ ፍቅር ጠይቃችኋለሁ። ጌታ ኢየሱስ ይባርካችሁ። ሻሎም።